ዛሬ ማወራው ሰሞኑን ተከታታይ ስለ እንትን እያረኩ ነው፣ እያስተማርኩ ነው፣ ስለ ጸሎት እያስተማርኩ ነው። ግን ሰበር የሆነ መልእክት እግዚአብሔር መንፈስ ቅዱስ ሰጠኝ። ይሄ መልእክት ምን ይባላል? የደስታ መንፈስ በሉ እስቲ። የደስታ መንፈስ በሉ እስቲ። እንዳትስቁ ሊያደርጋችሁ የሚፈልጉት ነገር ዛሬ ይመታል። እስቲ የደስታ መንፈስ በሉ እስቲ። እግዚአብሔር ደስታን ይልካል። እግዚአብሔር ደስታን ይልካል። ደስታ የሚለው ሀሳብ አንደኛ ተሰሎንቄ 5:16 ላይ የእግዚአብሔር ቃል እንዲህ ይላል፣ ሁልጊዜ ደስ ይበላችሁ። እስቲ ደስ ይለኛል በሉ እስቲ። ሁልጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህ የእግዚአብሔር ፍቃድ በክርስቶስ ኢየሱስ ወደ እናንተ ነውና። እግዚአብሔር by the way ባለፈው ስንማር ምን ብለን ተነጋግረናል? የእግዚአብሔርን ፍቃድ ማወቅ ብለን ተምረናል። አንዱ ሞኞች አትሆኑ፣ የእግዚአብሔርን ፍቃድ ፈትናችሁ ምን በሉ እወቁ ይላል። ደስታ የሚለው ሀሳብ አንዱ የእግዚአብሔር ፍቃድ ነው። ደስታና አማርኛው ደስታ ነው የሚለው፣ እንግሊዘኛው ግን ለሁለት ይከፍለዋል። Rejoice ይለዋል፣ joy ይለዋል፣ happiness ይለዋል። እግዚአብሔር እናንተ እንድትደሰቱ የሚፈልግበት ዋናው ነገር ምንድን ነው ሲባል ደስታ ወይም happiness የሚለው ቃል it come from happen ይላሉ። ነገሮች ከመሆናቸው ጋር የተገናኘ የሚመጣ ነገር ነው። የታመመ ሰው ሲፈወስ ደስ ይለዋል። ልጆች ስንወልድ ደስ ይለናል። Graduate ሲያደርጉ ደስ ይለናል። ትልልቅ ነገሮች ወደ ህይወታችን ሲመጣ ደስ ይለናል። ይሄ ነገር ደስታ የሚመጣው ከሁኔታው ጋር የተያያዘ ደስታ ነው። ላወራበት የፈለግኩት ነገር ግን አንደኛ ምርጫ የሆነ፣ እስቲ ምርጫ የሆነ በሉ እስቲ፣ የመንፈስ ቅዱስ በሉ ደግሞ አብሮነት ያለበት፣ እግዚአብሔር በመንፈሳችን ፍሬ፣ አሜን። ገላትያ 5:21 ላይ ምን ይላል? የመንፈስ ፍሬ ነው የሚለው። የመንፈስ ቅዱስ ፍሬ አይልም። የመንፈስ ፍሬ አንደኛው ፍቅር፣ ሌላኛው ምንድን ነው? ደስታ። አንድ maturity ያደረገ፣ matured ያደረገ ክርስቲያን በምኑ ይለካል ሲባል ሁል ጊዜ ደስተኛ ነው። ይሄ ደስታ የሚለው ነገር ከእግዚአብሔር የሚጀምር እንጂ ከሁኔታ በሚጀምር ደስታ አይደለም። ጳውሎስም ሁል ጊዜ ምን ይበላችሁ? ደስ ይበላችሁ። እግዚአብሔር የሚፈልገው ደስ የሚል ሰው ነው። Mature ያደረገ ክርስቲያን በምን ይታወቃል ሲባል ሁል ጊዜ የፍቅር ሰው ነው። ፍቅር ሲባል emotion ወይም feeling አይደለም። ፍቅር ማለት አንዱ የመንፈስ ፍሬ መገለጫ ስለሆነ ይቅር ባይነት ነው። በደልን አለመቁጠር ነው። አያችሁ፣ ይሄ ነገር character ይመስላል፣ character ም ነው፣ ግን decision ነው፣ ውሳኔ ያስፈልገዋል። ይቅር ማለት ያስፈልገኛል ብሎ ያሰበ ሰው አንዱ የምን ባህሪ ነው? የ maturity ባህሪ ነው። ፍቅር፣ ደስታ የ maturity መገለጫ ነው። ብዙ ዛሬ አንዱን ሀሳብ ነው እና joy ስለሚለው ሀሳብ ነው እና ብዙ ሰዎች ደስተኛ አይደሉም። መጽሐፍ ቅዱስ ደግሞ ደስተኛ ሁኑ፣ በጌታ ደስ ይበላችሁ ይላል። ፊልጵስዩስ 4 ላይ ይሄ ክፍል አራት ጊዜ በፊልጵስዩስ መልእክት ላይ ተጽፏል። ጳውሎስ ምን ውስጥ ሆኖ? እስር ቤት ውስጥ ሆኖ፣ እነሱ ግን የት ሆነው? ውጭ ሆነው። እስር ቤት ውስጥ በጣም ደስ የሚል ነገር አለ። አንደኛ ሰዎች ናችሁ እንድትበሉ የሚወስኑላችሁ፣ እንድተኙ የሚወስኑላችሁ፣ የሚቀሰቅሷችሁ፣ በዚህ ግቡ የሚሏችሁ፣ በዚህ ውጡ የሚሏችሁ፣ ዓለም ሂደዋል ብላችሁ ታስባላችሁ። ምንም ፍቃዳችሁ ተይዟል። የምትፈልጉትን አታደርጉ። ጳውሎስ በሞትና በሕይወት መካከል ሆኖ ጳውሎስ ግን አንድ ነገር አለ፣ በጌታ ደስ ይበላችሁ። ዛሬ በጌታ ደስ ይለኛል በሉ። አሜን። የምናየው ነገር አንዱ መገለጫው በጌታ ደስ እንዲለን ነው እግዚአብሔር የሚፈልገው። በጌታ ደስ እንዲለን ደግሞ ለምንድን ነው የሚያስፈልገው ሲባል አንዱ የክርስቲያናዊ ባህሪ መገለጫ ነው ደስተኝነት። ብዙ ሰው ፊቱን አጨማዶ ነው የሚመጣው፣ በህይወቱ ደስተኛ አይደለም። ለምን? ስለሆነለት ስላልሆነለት ጋር no። እግዚአብሔር ከእናንተ የሚፈልገው በክርስቶስ ኢየሱስ ደስታ ደስ እንዲላችሁ ነው። እስቲ ደስ ይለኛል በሉ። ወደሚቀጥለው ክፍል ላሳያችሁ። አንደኛ ተሰሎንቄ 1:6 ላይ የእግዚአብሔር ቃል ሲናገር ደግሞ እናንተ ቃሉን በብዙ መከራ ከመንፈስ ቅዱስ ደስታ ጋር ተቀበላችሁ። ቃሉን ከምን ጋር ደስታ ጋር? ከመንፈስ ቅዱስ ደስታ ጋር ተቀበላችሁ፣ እኛንና ጌታን የምትመስሉ ናችሁ። እናንተ ቃሉን በብዙ መከራ፣ አሁን የብዙ የክርስቲያን ነገር የሚፈልገው ምንድን ነው? መከራ በህይወቴ እንዲመጣ አልፈልግም እና ጴንጤ መሆን እፈልጋለሁ ይላል። ጴንጤ ለመሆንህ የዘላለም ህይወት ታገኛለህ።
የማይቋረጥ ሰላምና ደስታን ታገኛለህ።
እግዚአብሔር መንግስት የሰላም ናት፣ የጽድቅ ናት፣ በመንፈስ ቅዱስ የሆነች ምንድን ናት? ደስታ ናት። ጴንጤ ለመሆንህ ይሄ ነው በረከትህ። የዘላለም ህይወት ታገኛለህ። ከክርስቶስ ጋር አብረህ ትከብራለህ። በሺው ዓመት መንግስት ላይ የማይበሰብሰውን አካል ለብሰህ ትነሳለህ። በአዲሲቷ ኢየሩሳሌም ለሙሽራዋ እንደምትዘጋጅ ከሰማይ ስትወርድ አየሁ። በአዲሲቷ ኢየሩሳሌም ትኖራለህ። ይሄ ነው ተስፋህ ወገኔ። ኧረ አሜን። እና በዚህ ምድር ስንትኖር ግን ችግር ውስጥ ታልፋለህ። ኢየሱስን መምሰልና ጳውሎስን መምሰል ቃሉን በብዙ መከራ፣ ቃሉን በብዙ ምን ደስታ፣ በመንፈስ ቅዱስ ደስታ ተቀብላችሁ። መከራና ደስታ ማንን የምትመስሉ ናችኋል? እኛን የምትመስሉ ናችኋል። ጳውሎስ ምን አለ? እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ። አሃ፣ እግዚአብሔርን መምሰል ማለት ምን ማለት ነው ሲባል በመከራ ውስጥ በምናልፍበት ሁኔታ ውስጥ በክርስቶስ ኢየሱስ ደስታ መኖር ማለት ነው። ሁለተኛ ቆሮንጦስ፣ ፓስተር ትወስድልናለህ። ሁለተኛ ቆሮንጦስ ምዕራፍ 6 ቁጥር 4 ጀምረህ መከራ ምንድን ነው? በመከራ ውስጥ እያለፋችሁ ያላችሁ ሰዎች አላችሁ። በመከራ ውስጥ ለሚያልፍ ሰው መንፈስ ቅዱስ ምን ይፈልጋል? እያማረርክ ኑር አይልህም መጽሐፍ ቅዱስ። እያዘንክ ኑር አይብልህም። በጌታ ደስ ብሎህ ኑር። ኧረ አሜን በሉ።
አሜን አሜን። ሃሌሉያ።
በጌታ ደስ ብሎኝ እኖራለሁ በሉ።
በጌታ ደስ ብሎኝ እኖራለሁ።
አሜን። እንዳልኳችሁ ደስታ ውሳኔ ነው። ይሄ የእግዚአብሔር ደስታ ምርጫ ነው። መንፈሳዊ maturity ወይም መንፈሳዊ ብስለት ነው። ሁል ጊዜ ደስ የሚላቸው ሰዎች ካያችሁ እነዚህ ሰዎች በእውነት ጌታ ገብቷቸዋል። አሜን። የሚያሳዝን ነገር እኮ አለ። በጣም የሚጎዳ ነገር እኮ አለ። እዛ ነው እኔና እኛንና ጌታን የምትመስሉ ምን ብላችኋል? ሁናችኋል። ለምን? ቃሉን በብዙ መከራና በመንፈስ ቅዱስ ደስታ ተቀብላችኋል። ሰው እግዚአብሔር ያሳልፍልሃል፣ ነገርህ አልቋል፣ ከዚህ በኋላ ድህነት የለም የሚሏችሁ ሰባኪዎች አይጫወቱባችሁ። ጊዜያችሁን አታጥፉ፣ አታጥፉ። በምድር ሳላችሁ መከራ አለ። ያንን መከራ ግን ማሸነፍ የምንችለው ከክርስቶስ ኢየሱስ ጋር ነው።
አሜን አሜን አሜን።
ኧረ አሜን በሉ።
አሜን።
አንዱ የማሸነፊያ መንገዱ ደግሞ በእግዚአብሔር ደስታ መሆን፣ በጌታ ደስ ማለት። ምን ይበላችሁ? በጌታ ደስ ይበላችሁ። ኧረ አሜን። በጣም የሚደሰቱ ሰዎች ሳይንሳዊ ጥናት ላሳያችሁ። በጣም የሚደሰቱ ሰዎች ብዙ አይነት reason ኦች አሉ። ግን አሁን ለጊዜው ፓስተር ንገረኝ፣ መከራ ላውራና ከዛ በኋላ እመጣለሁ።
እሺ። ነገር ግን በሁሉ እንደ እግዚአብሔር አገልጋዮች ራሳችንን እናማጥናለን።
ምን እንላለን?
እናማጥናለን።
እሺ።
በብዙ መጽናት።
በምን በምን በምን?
በብዙ መጽናት።
Okay። በብዙ መጽናት። መከራ ውስጥ የምታልፉ ሰዎች ካላችሁ፣ struggle ውስጥ የምታልፉ ሰዎች ካላችሁ መጽናት የሚባል መለኮታዊ ኃይል አለ።
አሜን አሜን።
ኧረ በኢየሱስ የሚያጸና ኃይል ያገኛችሁ።
አሜን። በብዙ መጽናት በመከራ።
በምን በምን በምን?
በመከራ።
መከራ ከባድ ነው። እሺ።
በችግር።
አያችሁ፣ በችግር ውስጥ ሰው ሲያልፍ እነ ጳውሎስ በችግር፣ ጳውሎስ ነው by the way ያወራው፣ የመጽሐፍ ቅዱስን ሶስት አራተኛ የአዲስ ኪዳን መጽሐፍ የጻፈ ሰው ነው። በመከራ ውስጥ እያለፈ ያለ ሰው ነው። ይሄ ሰውዬ በሐዋርያትና በነቢያት መሰረት ላይ ከተመሰረትን ይሄ ሰውዬ በዚህ ግፍ ካለፈ አንተም አታልፍበት መራራ እውነት ነው፣ እንውጣታለን።
ምንም ነገር የለም።
በመከራ ውስጥ ልናልፍ እንችላለን። በመከራ ውስጥ ስናልፍ ግን ከጌታ ጋር መስማማት፣ ከጌታ ጋር ደስተኛ ሁነን በጌታ ደስ ሊለን ይገባል። ወንጌል የሚሰብኩ ሰዎች ና ቶሎ መከራ ይቀርልሃል ብለው ነው ያመጡኝ።
አሜን።
ያኔማ በጣም ደስተኛ ነበርኩኝ። እኔ
እንግዲህ ከበዓለም ነው የመጣሁት። በጣም ደስ ብሎኝ ስኖር የነበርኩ ሰው ነኝ እና church ስመጣ ነው መከራ ያየሁት።
Personally በእኔ life፣ በእናንተ
ደግሞ የራሳችሁ ነገር አለ።
አሜን።
አሜን አሜን።
መከራን ግን ማሸነፍ የምንችልበት ነገር ግን አንዱ secret ምንድን ነው? ደስታ። እስቲ ደስታ በሉ እስቲ።
ደስታ።
አያችሁ፣ በጣም ማወቅ ያለብን ነገር Christianity አልቋል፣ ተፈጽሟል የሚሉ ሰዎች አሉ። እውነት ነው፣ በመስቀል ላይ ተፈጽሟል። ግን መቼ ተፈጸመ? የመንፈሳችን ድነት ጌታ ኢየሱስን ስንቀበል ተፈጽሟል። ኧረ አሜን በሉ እስቲ።
አሜን።
ነፍሳችን ግን እለት እለት መዳናችሁ ምን በሉ ፈጽሙ። እለት እለት በእግዚአብሔር ቃል እየተማረን በመከራ ውስጥ ስናልፍ ይህንን ደስታ ስንሆን ነፍሳችን ምን እያለች ነው? እየዳነች ትመጣለች። በጌታ ላይ depend እየሆነች ትመጣለች። ኧረ አሜን በሉ።
አሜን።
በቃ ምንም ነገር አይረብሸኝም። ለምን? እኔ ተስፋዬ ይሄ ምድር አይደለም። የኔ ተስፋ ለዛ ነው ጳውሎስ እኮ ሮሜ ላይ በተስፋ ደስ ይበላችሁ። ኧረ አሜን።
አሜን አሜን።
እዛ ነው የክርስቲያን ተስፋው ይሄ ምድር አይደለም። የክርስቲያን ተስፋው ጌታ ነው።
ሃሌሉያ።
ኧረ አሜን በሉስ።
አሜን።
በዚህ ነገር ላይ ምን በሉ ጽኑ። በመከራ ውስጥ የሚያልፍ ክርስቲያን ብዙ ነገር ውስጥ ቢያልፍም መጽናኛ ግን እግዚአብሔር ይሰጣል። እሺ ቀጥል።
በችግር፣ በጭንቀት፣ በመገረፍ።
በምን በምን በምን?
በመገረፍ።
እሺ ቀጥል።
በወህኒ።
በእስር ቤት ማለት ነው። እሺ።
በሁከት።
መታወክ አለ። ጳውሎስንና በርናባስን ሐዋርያት ሥራ ላይ ምን አሏቸው? አወኳቸው ይላል። የሚያውካችሁ በኢየሱስ ስም ይነሳ።
አሜን።
እሺ።
በድካም እንቅልፍ በማጣት።
በምን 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 በምን?
በድካም
በድካም እንቅልፍ በማጣት
በመጦም።
በመጾም ውስጥ የሚያልፉ ሰዎች አሉ። እሺ።
በንጽህና፣ በእውቀት፣ በትዕግስት፣ በቸርነት፣ በመንፈስ ቅዱስ ግብዝነት በሌለው ፍቅር።
ግብዝነት በሌለው እሺ።
በእውነት ቃል።
በምን በምን በምን?
በእውነት ቃል።
እሺ።
በእግዚአብሔር ኃይል ለቀኝና ለግራ በሚሆን በጽድቅ የጦር ዕቃ፣ በክብርና በውርደት፣ በክፉ ወሬና በመልካም ወሬ ራሳችንን እናማጥናለን።
እሺ፣ አሳቾች ስንባል
አሳቾች ስንባል እውነተኞች ነን።
ኧረ አሜን።
ሃሌሉያ።
እስቲ ኧረ አሜን በሉ።
አሜን።
እሺ ቀጥል።
ያልታወቁ ስንባል የታወቅን ነን።
ኧረ አሜን።
የምንሞት ካላቫዳስ
አሁን ቆይ፣ እዚህ ጋር አሁን ጴንጤ ሁሉም ሰው ለመታወቅ ነው። ጳውሎስ ግን ያልታወቅን ስንባል ሌላ ቦታ ላይ የሰውና ይላል የመላእክት መሳቂያ ሆንን ይላል። በእናታችሁ በእውነት ነው የምነግራችሁ፣ ክርስትና definition ኑ ሊገባን ይገባል። በክርስትና ውስጥ የማይወሰድ ሰላም አለ፣ የማይሰረቅ ጽድቅ አለ፣ የማይሰረቅ የእግዚአብሔር ደስታ አለ።
አሜን። አሜን።
ይሄ ሰውዬ እስር ቤት ውስጥ ተገርፎ ሌላ ቦታ ላይ ምን ይላል? አይሁድ አምስት ጊዜ 40 ሲቀረው ምን አድርግ ገረፉኝ። አይሁዶች ምን ያደርጋሉ? አንድ ሁለት እያሉ 39 ሲቀር ኦ ከአንድ ይጀመር ይባላል። በዛን ጊዜ የነበረው መግረፊያ ጠፍርና ብረት አለው። አለንጋው ጀርባችሁ ላይ ሲያልፍ ስጋችሁን ይዞት ነው የሚነሳው። አጥንታችሁን ይዞት ነው የሚነሳው። በልስጥራ ጳውሎስ በድንጋይ ተደበደበ ይላል። ይሄ ሰውዬ ግን
ምን ብሎ ይዘምራል? በጌታ
ደስ ይበላችሁ። ሐዋርያት ሥራ 16 ላይ በመንፈቀ ሌሊት ጳውሎስና ሲላስ አዋክበው አስገብተው ግንድ ጋር ጠፍረው አስረዋቸው፣ ይሄ ሰው ግን ተነስቶ ይዘምራል።
ሃሌሉያ።
ኧረ አሜን።
አሜን፣ አሜን።
እንኳን ክርስቲያን ሆንኩኝ እሰይ እሰይ። ኧረ አሜን በሉስ።
አሜን አሜን።
እና እዛ ውስጥ ሮም ውስጥ ያሉ ነብሰ ገዳዮች አሉ፣ ብዙ ሰዎች አሉ። የነ ጳውሎስ ደስታ አስገርሟቸዋል። ነገ ጧት እኮ ሊሞቱ እኮ ነው፣ ሊሰይፏቸው እኮ ነው። ሮማዊ ዜጋ ከሆናችሁ ሮማያኖች ምንድን ነው የሚያደርጉት?
የሰይፍ ቅጣት ነው የሚያደርጉት።
ጳውሎስ ተቀልቶ ተቀልቶ አንገቱ በሰይፍ ነው የሞተው። ለምን? ሮማዊ ስለሆነ። ቀላልና ፍቱን ፍርድ ነው። ሌላው ግን የመስቀል ሞት ነው፣ በጣም ከባድ ነው። ሌላ ጊዜ አስተምራለሁ። Look፣ እናንተ ሰዎች በጣም ደስ ሊለን ይገባል። ጳውሎስ ይላል መከራ የሚለው ቃል ቴሌፒሲስ የሚል ቃል አለ። የግሪኩ ቃል ቴሌፒሲስ ማለት ምን ማለት ነው ሲባል ቅድም ጳውሎስ እንዳረገው ሁለተኛ ቆሮንቶስ 6:4 ላይ ድካም፣ ግፊት፣ ሊታገሱት የማይችሉት መከራ ውስጥ ማለፍ ነው። ለዛ እኮ ነው ዴማስ ዓለምን ወዶ ሄደ። ከሚደርስባቸው መከራ እኮ ነው። ዕብራውያን 10 ላይ እኮ ምን ይላል? ወደኋላ በምታፈገፍግ ነፍስ አይደለ? 10:18 ላይ ነፍሴ በዛ ደስ አትሰኝም። ለምን? ከሚደርስባቸው ነገር ገበያ ውስጥ መግባት አይችሉም። ለቄሳር ምን ብለው ቄሳር አምላኬ ነው ብለው ይገባሉ። ገበያ ለመግባት እንኳን ምን ያደርጋሉ? ይሰግዳሉ። ህፃናት ልጆቻቸው 3 ቀን አራስ ልጅ
እንዳይጠባ ይደረጋል።
እዛ ነው ጳውሎስ በጣም በብዙ መከራ ውስጥ የሚያልፍ ሰው ምን አይነት ነገር አለ? ጳውሎስ ግን አንድ ነገር ነገረ፣ የመንፈስ ቅዱስ ደስታ አለ። ኧረ አሜን በሉስ። በዚህ ደስታ ደስ ይበላችሁ። ይሄ ደስታ ደግሞ ውሳኔ ነው። ይሄ ደስታ ከእናንተ ውስጥ ያለ የመንፈስ ፍሬ ነው።
ሃሌሉያ አሜን።
ይሄ ደስታ ምንን ያሸንፋል? ችግርን ያሸንፋል። ይሄ ደስታ ሰይጣንን ያሸንፋል። እነ ጳውሎስ እኮ ያዕቆብ መልእክት ላይ ይላል፣ ደስ ያለው ምን ይበል? ይዘምር ይላል። ጳውሎስ ሁኔታውን አይቶ አልከፋው። በቃ እኔ ላንተ ብዬ፣ እኛ እኮ በጣም እኮ እኔ ላንተ ብዬ እንደዚህ ሁኜልህ እንደዚህ ሁኜልህ እግዚአብሔር ሆይ ምናምን ነው፣ complain ነው ጸሎት የሚመስለን። No፣ እነ ጳውሎስ በዛ ሁሉ ግርፋት፣ በዛ ሁሉ ቁስል ውስጥ፣ በዛ ሁሉ መከራ ውስጥ ሁነው እግዚአብሔርን ያመሰግናሉ። እያመሰገኑ እየተደሰቱ፣ ሃሌሉያ። ደስ ያለው ምን ይበል? ይዘምር። እስቲ ዛሬ በኢየሱስ ስም ደስ ብሎኛል በሉ እስቲ። ደስ ያለው ምን ይበል? ይዘምር። እነ ጳውሎስ ደስታቸው በክርስቶስ ስለሆነ ደስ ብሏቸው እግዚአብሔርን ማመስገን ጀመሩ። ነገሩ ግን መገልበጥ ጀመረ።
አሜን አሜን አሜን።
ነገሩን ማስቆም የምትፈልጉ ሰዎች ካላችሁ እንዲያውም complain ማድረግ፣ ነገሮችን እንትን ማድረግ፣ አቋራጭ መንገድ መሄድ አማራጭ የለው። ክርስትና የመከራ መንገድ አለው። ግን ከእግዚአብሔር ጋር ተስማምቶ በእሱ ደስታ ስንመላለስ መከራው ያቆማል። መከራው ከመንገዳችን ላይ ተቆርጦ ይሄዳል። የመከራ ብቻ ሰባኪ አይደለሁም፣ ግን መከራው ግን ምን ያደርጋል? ያቆማል። በምን? በአንቺ ደስታ። ኧረ አሜን በሉስ። በእኔ ደስታ። ደስ ሲለን ሰይጣን የማይወደው ነገር ደስታ ነው። ምን አገኙ ይላል፣ ምን አጡ። ሰይጣን ሁል ጊዜ፣ ባለፈው አስተምሬያችኋለሁ ስለ thanksgiving ወይም ስለ ምስጋና ሐሙስ ዕለት። ሰይጣን በር የሚያገኝበት ክፍል ልንገራችሁ፣ የሌላችሁን ነገር እያሳየ ያላችሁን እንዳትመለከቱ ነው። ሰይጣን ባላችሁ ነገር ላይ focus ካደረጋችሁ እናንተ ጋር ሰይጣን ምንም አይሰራም። ኧረ አሜን በሉስ። ሁል ጊዜ ሰይጣን የሌለንን ነው የሚያሳየን። መኪና የምትነዳ ሴት ያሳይሻል። ትንዳ በዩ እስቲ፣ እኔ በ11 ቁጥር ነኝ እሄዳለሁ በሉ እስቲ። ደስ ይበላችሁ። ባላችሁ ነገር ጌታን አመስግኑ። ባላችሁ ነገር ስታመሰግኑ ያላችሁ ነገር ሁሉ ይጨመርላችኋል። የሌላችሁን ነገር ግን ስታስቡ፣ ስታሰላስሉ፣ ስታዝኑ ግን ነገራችሁ ይወሰዳል። ለዛ ነው እግዚአብሔር እንድታመሰግኑ ይፈልጋል። መንፈስ ቅዱስ እንድታመሰግኑ ይፈልጋል። መጽሐፍ ቅዱስ ላይ መዝሙር 16 ቁጥር 15 ላይ 11 ላይ ምን ይላል? የህይወትን መንገድ ምን አረካኝ? በፊቴ የህይወትን መንገድ አሳየኸኝ፣ ከፊትህ ጋር ደስታን አጠገብከኝ፣ በአብ ቀኝ የዘላለም ፍስሐ አለ። ኧረ አሜን። እና ለመደሰት ደስተኛ ለመሆን ምንም አይጠበቅባችሁም። ምንም ማግኘት አይጠበቅባችሁም። በጌታ ደስ እንዲላችሁ ነው የሚፈልጉ ደስተኛ ሰዎች። Scientific research ወይም ሳይንሳዊ ጥናት ሄጄ አየሁ። ደስተኛ የሆኑ ሰዎች፣ የሚስቁ ሰዎች፣ Bible school እየተማርን ስለ fruit of spirit ወይም አንዱ ስለ joy የተማርንበት ክፍል ላይ አንድ ሰውዬ ካንሰር ታመሃል አሉት። I think The Secret የሚለው መጽሐፍ ላይ ጽፎት አይቻለሁ። እና ካንሰር አሞሃል አሉት። እና ሰውየው ምንድን ነው ያደረገው? ቀልድ የሚያስቁ ነገሮች ገዝቶ ወደ ቤቱ ገባ። ያንን ነገር እያየ ሲስቅ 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 ያ በሽታ ከሱ ላይ ተነቅሎ ሂዷል። ኧረ አሜን በሉስ።
By the way, የሚስቁ ሰዎች ከካንሰር የመፈወስ probability ያቸው በጣም ከፍተኛ ነው። Immunity ያቸው boost ይሆናል ወይም ምን ይሆናል? እነሱ ጋር ያለው የበሽታ የመከላከል አቅማቸው ይጨምራል። ኧረ አሜን በሉስ። ሁለተኛ ይሄ lung የሚባለው ክፍላቸው relax, contract and relax የማድረግ probability፣ respiratory system ኣቸው strong ይሆናል። በሽታን የመከላከል አቅማቸው ይጨምራል። ሌላ blood pressure፣ blood pressure ማለት ደም ግፊት ነው። ደም ግፊት ማለት ደግሞ የደም ቧንቧዎቻችን መጥበብ ነው። በዛን ጊዜ ደሞቻችን properly ያለመተላለፍ ነው፣ በትክክል ያለመሄድ ነው። የሚስቁ ሰዎች ግን ምን ያደርጋል? ጨመረ የሚባለው ደማቸው ይህ እንዲህ muscle ኦቹ ምን ያደርጋሉ? Relax ማድረግ አይችሉም። ባዮሎጂ አስተማሪ ሆንኩኝ። እሺ፣ ችግር የለውም። ይህንን ትቆርጥላችኋለህ ለማህበረሰቡ። ግን ደሙ ሲጨምር blood pressure ወይም ደም ግፊት ይባላል። ሰዎች ደም በጣም በመሳቅ ውስጥ ደማቸው ወደ መቀነስ ይመጣል። ከዛ normal ይሆናል። ይሄ ሁሉ በመሳቅ ውስጥ ያለ በረከት ነው። ኧረ አሜን በሉሽ። ዛሬ የሚስቅ ሰው ነገሩ ይቀየራል። ሌላ የሚገርማችሁ ነገር ልብ ምታችሁ በጣም irregular heart beat ያላችሁ፣ ትክክለኛ ያልሆነ የደም ግፊት እና የልብ አመታት ያላችሁ ሰዎች በጣም በመሳቅ ውስጥ፣ በመደሰት ውስጥ አንደኛ ይሄ muscle ኦቻችሁ፣ ቆዳችሁ ምን ይሁን relax እንዲሆን ያደርጋል። By the way እሺ ላውራችሁ፣ ጸልያችሁ ብድግ ስትሉ ምናችሁ ምን ነው ፊትሽ በራ ይላችኋል። ከ church ስትመለሱ ፊትሽ ፈካ ይላላችሁ። በእግዚአብሔር ሕልውና ውስጥ positive energy ነው release እያደረጋችሁ ያላችሁት። አረ አሜን። Negative ነገር፣ negative stress ምናምን በህይወታችን ላይ ስንመለከት ያ ነገር ስጋችንን፣ ኦርጋናችንን፣ ደማችንን፣ ብዙ ነገራችንን physically እንኳን ይጎዳል። መንፈሳዊ አቅማችንን ያቀጭጨዋል። ልንገራችሁ፣ በእግዚአብሔር ፊት በጣም መልእክትም የሚመጣው ሰውየው ደስተኛ ሲሆን ነው። አንደኛ ጴጥሮስ 1:8 ላይ እርሱን ሳታዩ ትወዱታላችሁ። ማንን? ኢየሱስን። አሁንም ምንም ባታዩት በእርሱ አምናችሁ የእምነታችሁ ፍጻሜ እርሱም የነፍሳችሁ መዳን ነው። የተቀበላችሁ የማይነገረውን የክብሩን የሞላበትን ሐሴት በሐሴት ደስ ይበላችሁ። ያዕቆብ 1:2 ላይ ወንድሞቼ ሆይ ፈተና ትዕግስትን እንዲያደርግ አውቃለሁ። ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት።
እስቲ ሙሉ ደስታ በሉ። እንደ ሙሉ ደስታ ልዩ ልዩ ፈተና ሲደርስባችሁ። ፓስተር ተስፋዬ ጋቢሶ አንድ ነገር ይላል። የእሱ እስር ቤት ውስጥ የነበረ መጽሐፉን ታሪኩን biography ው ላይ ያነበብኩት ነው።
እስር ቤት ውስጥ አምጥተው ይወጡና ያመጧቸውና ይደበድቡናል አለ። ይደበድቡናል፣ ይደበድቡናል። ስንመለስ ምን እንላለን? እንስቃለን አለ። ራሜን ኢየሱስን ካድ ምናምን ብለው መተውን ስንመለስ ስንገናኝ ተገርፈን ስንገባ እንስቃለን። እስቲ እንስቃለን ብሉ እስቲ። አሁን ፓስተር ተስፋዬ ጋቢሶ ጊዜ ደርግ ነው። አሁን ግን ኢኮኖሚው፣ ታክሲው፣ ኑሮው፣ ባልሽ ምናምን ነው የሚያናድድሽ። አሜን አትሉም ትላላችሁ። ተነሱ፣ አሁን እንስቃለን። ሃሌሉያ።